የሀንቾ ፎቶና መስቀል እጅግ በጣም አነጋጋሪ በሆነ ሁኔታ ተምቹና አሴር የባዩሽን ሰውዬ ገድለው ከተቀበሉ በኋላ ጉዟቸውን ወደ ወይዘሮ ሜላት ቤት አደረጉ። ወይዘሮ ሜላት ደግሞ በደስታ ፍንጥዝጥዝ ብላ እውነተኛ ልጇን መሆኗን ለማወቅ እንግዲህ ስትጓጓ የነበረችው ሀንቾ በተደጋጋሚ ይሄ ቤትና ይሄ ቤተሰብ የቤተሰብነት ስሜት ነው የሚሰማኝ እያለች ስትለምናት እንዳልነበረ ሀናን ደግሞ ወይዘሮ ሜላት ምንም ነገር ሳይቀር አዋርዳ አዋርዳ ትታት ነበር። በስተ መጨረሻ ደግሞ ሀንቾን ወይዘሮ ሜላት ልጇ ታሞባት ምናሴ የምናሴ ዶክተር ሀና ብቻና ብቻ ስለነበረች እቤቷ አለችበት ቦታ ሂዳ ይቅርታ ልጄን አትርፊልኝ ሀና፣ ላደረግኩት ነገር ብዙ ዋጋ ከፍላለሁኝ፣ ልጄን ሂደሽ እንድታከምልኝ እፈልጋለሁ ብላ ሀንቾ እግር ላይ ተደፋች። የሀንቾ አባት ለተወሰነ ጊዜ ወደ ደሴ ትኬት ተቆርጦላቸው መሄዳቸውን እንግዲህ ያው ተናግረዋል ማለት ነው። አሴርና ተምቹ ደግሞ የሀንቾን አባት ከሸኘን በኋላ ሀንቾን እየጠበቅን የሀና መስቀልና ፎቶ የወሰደውን ሰው የትም ገብተን የትም ማግኘት አለብን ብለው ወሰኑ። ተምቹ እና አሴር በተደጋጋሚ የባዩሽን ተላላኪ ሰውዬ እየተከታተሉና መግቢያ መውጫውን እየተጠባበቁ ማስፈራራት ጀመሩ። በስተ መጨረሻም ደግሞ አሴርና ተምቹ የባዩሽን ተላላኪ ሰውዬ ከገደሉ በኋላ የሀንቾ የሆነን መረጃና ፎቶግራፍና ፋይሏን ይዘው ወደ ወይዘሮ ሜላት ቤት ጉዟቸውን አደረጉ። ከዛም ሳሎን ላይ ሶፋ ቁጭ ብለው ሳለ ሜላት ደግሞ ደንግጣ ከአሴር ጎን ቁጭ ብላ አሴር የያዘውን ፎቶና መረጃ በአይኗ ፍጥጥ ብላ ማየት ጀመረች። ተምቹ በሜላት ሁኔታ እየሳቀና እየተገረመ ጸጉሩን እየፈተለ ፍጥጥ ብሎ አያት። ሀንቾ ደግሞ ትክክለኛ አክሱም ላይ የተጣለውን ፎቶግራፍ ለአባቷ ለ16 ዓመት ሙሉ ከእሳቸው ጋር ተቀምጦ መስቀሏንም ጭምር አንገቷ ላይ የምታስረውን ከአባቷ ጋር በክብር ተቀምጦ ነበረ። በመጨረሻ እንግዲህ የእሷን የሆነ ታሪክ እርግብ የምትባል ጊንጥ ወስዳ ከባዩሽ ጋር ባደረገችው ተንኮልና ተንከሴ ስራ እውነተኛው ሲጋለጥባቸው ሀንቾ 100% እንግዲህ የወይዘሮ ሜላት ልጅ መሆኗን በዛ በፎቶ ማረጋገጥ ይቻላል። የሀንቾ አባትም እንግዲህ ድነው ወደ አገራቸው ደሴ በመሄዳቸው ወይዘሮ ሜላት ደንግጣ እፍር ብላ ያደረገችው ነገር አሴርም ደግሞ ልክ ልኳን ነገራት ወይዘሮ ሜላትን። ሰላምዬም ደግሞ ተይ ሀንቾ እውነታውን ይንገራት፣ እናቴ ያደረገችው ነገር ሞራን የሚሰጥና የሚጨበጨብ የሚገደፍ አይደለም። እሷ ያደረገችው ነገር የውርደት ነገር ነው። ስለዚህ እውነት እውነቱን ይንገራት ብላ አለች። አሴር ደግሞ ምንም ያስተረፈው ነገር የለ። የዛኔ ፋዘርዬ ላይ ስትመጻደቂና ሕክምናውን ጀምረሽ ሳትጨርሽ ቀርተሽ father እርግብም ደግሞ የሀንቾ የሆነን ነገር በጠቅላላ ወስዳባት ነበርና ዛሬ ላይ ሀንቾ እንግዲህ እውነታንና ትክክለኛ መንገዷን ጠብቃ የተከበረችበትና ይቅርታ የተጠየቀችበት ልዩ ቀን ነው ለሷ። ምናሴን እያከመች ሳለ ሀንቾ ደግሞ ለምናሴ የሚያስፈልገው መድኃኒት በወረቀት ጻፈችና ሰላምዬ ይህንን መድኃኒት ሩጠሽ ገዝተሽ እንድትመጭ እፈልጋለሁኝ። ሀንቾ ማንኛውም ፋርማሲ ይገኛል እንዴ? አዎ ይገኛል፣ ብቻ ፈጠን አድርጊው ብላ አለቻት።
ከዛ እንደገና ሙቅ ውሃ ደግሞ ያስፈልጋል፣ እኔ ሙቅ ውሃ ፈላለሁኝ ብላ ስትል የሀንቾ አባት መስፍኔ ብድግ አለና አንቺ ቁጭ በይ፣ ምናሴን የሚፈልገውን ነገር አድርጊለት፣ ማነሽ ልጄ ሂጅና ክችን ውሃውን አፍሊ ሲላት፣ እንዴ እኔ ነው እንዴ አለች እርግብ። አዎን አንቺን ነው፣ ሂጅና ውሃውን አፍሊ ብሎ ሲላት፣ እንዴ እኔ እኮ ሰራተኛ አይደለሁም እሷን ሰራተኛይቱ ብላ አለች። ከዛ ወይዘሮ ሜላት ፍጥጥ አለችና ሀሴት አሁን በዚህ ሰዓት ይሄ የሚባልበት ነገር ነው ብላ ፈጠጠችና ስትቆጣት እርግብ እየተደናበረች እሽ እማዬ ብላ ወጣች። እንግዲህ እርግብ ልጅ አለመሆኗን እዛ ጋ ላይ መታየት አለበት። ሰላምዬ ለወንድሟ እየተጨናነቀችና የምትሆነው ግራ እየገባት፣ እርግብ ግን በተገላቢጦች ሀና ላይ ያላት አመለካከት በጣም ይደብራል። በስተ መጨረሻ እርግብ የምላሴን የዋህነትና ጥሩነት ስታውቅ ምን አለ አክስቴ ያቀነባበረችው ቅንብር ቀርቶብኝ ትክክለኛና እውነተኛ ወንድሜ ምናሴ በሆንክ ብዬ ተመኘሁኝ። ሰላምዬና ሀና ምንኛ ታድለዋል እያለች በእነሱ መቅናት ጀመረች። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ እጅግ በጣም ደስ በሚልና ጓጊና በቃ በጉጉት እንስፍስፍ ብለን የምንጠብቀው ድራማ ሜላት ከዛ ሁላ ፊት መንሳት፣ ከዛ ሁላ ስድብና ውርደት በኋላ ሀንቾ እግር ላይ ተደፍታ ይቅርታ ጠይቃ ልጇን እንድታድንላት ለምናታለች ማለት ነው። ሀና በግልባጩ ደግሞ ወይዘሮ ሜላት ወደ እነሱ ቤት መታ ይቅርታ በማለቷ በጣም ከፍቷት፣ ሰላምዬ በጣም ነው የተናደድኩብሽ። እንዴ እኔ እኮ ልመጣ ፈልጌ ነበር የምናሴ መታመምን ስትነግሪኝ፣ ምናሴ እኮ ለእኔም ወንድሜ ነው፣ ምን ሆነሽ ነው አትደውይልኝም ነበር እያለች አለቻት። ምን ላርግህ ሀንቾ፣ እኔ የመደወሉ ነገር ምንም ትዝ አላለኝም። እማዬ ግን በሰዓቱ ወደ አንቺ እንደወስድሽ ነበር የፈለገችው ብላ አለቻት። ከዛ ሀንቾም ደግሞ ወይዘሮ ሜላትን እጇን ያሳደረገችና ተነሳችና በሉ አሁን ቶሎ ብለን ወደ ምላሴ ዘንድ እንሄድለት ብለው ተያይዘው ሶስታቸውም ወደ ምላሴ ዘንድ መታ ሕክምናውን አደረገችለት። ሰላምዬም ሀንቾ በጻፈችላት ወረቀት መሰረት ለወንድሟ መድኃኒት ልትገዛ እየበረረች ሄዳለች። እርግብ ግን ያደረገችው ነገር ለወይዘሮ ሜላት ከፍተኛ ጥያቄ እንድታሳደርበት አድርጓታል ማለት ነው። መስፍን ደግሞ ምናሴ ታሞ በወደቀ ሰዓት ለአሁን የምታስፈልገው ሀና ብቻና ብቻ ናት የሚለውን ሀሳብ ስላመጣች ሰላምዬ ድሮም ቢሆን እኔ የፈራሁት ነገር ለዚህ ነው። እስካሁን ድረስ ከልጅነት ጀምሮ እየታመመና በሽተኛ ሆኖ ያደገ ወንድሜን በሀና እንክብካቤ እጅግ በጣም ለውጥ ያገኘውን በአንቺ ምክንያት ሀናን ከዚህ ቤት ስላባረርሻት በተፈጠረው ነገር ሁላ ወንድሜ ሰላሙን አጣ። ስለዚህ አሁንም ቢሆን የምላሴ መድኃኒትና ልታክመው የምትችለው ሀና ብቻና ብቻ ናት። እቤቷ ሄጄ አመጣታለሁ ብላ ስትል ወይዘሮ ሜላት ደግሞ ምንም ቢሆን ምንም እኔ ሞቼ ሬሳዬ ይወጣል እንጂ ሀና እዚህ ቤት እንድትመጣ አልፈልግም ብላ ስትል መስፍንም እንደገና ሜላት አሁን ሰዓት ላይ የሚያሳስብሽ የሀና ጭቅጭቅ ነው ወይስ የልጅሽ እዚህ ጋር ታሞ መሞት ነው? ምን እያልሽ ነው? ሀና መታ ልጅ ማከም አለባት። እንዴት እንዴት ነው የምታስቢው? ትንሽ አያሳዝንሽም እንዴ ልጁ ብሎ ሲቆጣት፣ አንተም ቢሆን ተልጅቱ ምንም የምትሻለው ነገር የለም፣ አንተም ሰላምም አንድ ናችሁ ብላ ወይዘሮ ሜላት የለመደችውን ጭቅጭቅ ከመስፍኔ ጋር ቀጠለች። እሱም ደግሞ በጣም አዘነና አረ ምን አይነት አፈጣጠር ነው? ሰው ለታመመውና ለሚሞተው ልጅ ይጨነቃል ወይስ ምንድን ነው እያልሻለሽው? አረ እባክሽ ተረጋጊ፣ እማላቃት ሴት እየሆንሽ እኮ ነው ያለሽው ብሎ ተቆጣት። እሷም ደግሞ ሩጣ ሄዳ ወደ መኝታ ቤት ሄደች። ሀንቾም ደግሞ ከአባቷ ጋር እንግዲህ አባቷን ልትሸኝ ተፍ ተፍ እያለች ነበር። ምግብ ሰርታ አብረው እየበሉ እያለ አባዬ እኔም አብሬህ ነው የምሄደው፣ ብቻዬን እዚህ ልሆን አልችልም እያለች እያለቃቀሰች ሳለ የሀንቾ አባት ደግሞ ልጄ እድሜ ልኬን እዛ ምቆይ እኮ አደረግሽው። እኔ የተወሰነ ቀን ነው ደርሽ የምመጣው፣ ብዙ ልብስም አልፈልግም እያሉ አሏትና ሀንቾም ደግሞ ትኬት ቆርጣ ተመልሳ መታ ከተምቹና ከአሴር ጋር ነበርና ሊሸኟቸው የሚሄዱት። በጧት መተው እንትን ሲሉ እኔ እሄዳለሁ ብላ ስትል ሀንዬ አንቺ ወደ ስራሽ ሂጂ፣ እኔ ደሴ ላይ አካባቢውን፣ ሰፈሩን፣ ቤታችንን፣ መንደሩን አይቸው መለሳለሁኝ እና የትም ልሄድ አልችልም እመለሳለሁ እያሉ የመጨረሻ ስንብታቸውን አደረጉ። አሴርና ተምቹ ደግሞ በሀንቹ አባት ወደ ደሴ መሄድ በጣም ክፍት ብሏቸው መለያየት ከባድ እንደሆነ እያዘኑና እያለቃቀሱ ሸኟቸው። ሰላምዬ ደግሞ ጉዞዋን ወደ ሀንቾ ቤት ካደረገች በኋላ የሀናን አባት አገኘችና ወንድሟ በጣም እንድታመመና የሀና ሕክምና እንደሚያስፈልገው ከትኬት ቆረጣው ከመጣች በኋላ እንደምንም ብላ እንድትደውልላትና ወደ ምናሴ ቤት እንደምትሄድ ተናግራ ሄደች። ሰላምዬም ደግሞ የሀንቾን አባት ወደ ሀገራቸው ሊሄዱ መሆኑን ስትነግራቸው በጣም ደነገጠች። እንዴ ሀናም አብራ ትሄዳለች እንዴ? እኔ እንጃ ሀንቾን ለረጅም ጊዜ ስለለመድኳት ነው መሰለኝ መለያየቱ ትንሽ ከብዶኝ ነው እያለች ሰላምዬ ለሀንቾ አባት አብረው መጫወት ጀመሩ። ወንድምሽ በጣም ታሟል እንዴ ልጄ ደክሟል እንዴ እያሉ የሀንቾ አባት ሰላምዬን መጠየቅ ጀመሩ። ከዛ በመጨረሻም እንግዲህ ተመልሳ ወደ ቤቷ ስትመጣ ሜላት በር ላይ ጠበቀቻትና የት አባሽ ሄደሽ ነው ያለኔ ፍቃድ እንዴት ወንድሜ እየሞተ መቼም አንቺን ማስፈቀድ የለብኝም፣ ለወንድሜ አዛኟ ብቻ እኔ ነኝ አልሽሳ አለቻት። እንዴት እንዴት ነው የሚያናግርሽ? እንዴትም ይሁን እንዴትም አሁን ላይ እኔ አንቺን የማዳምጥበት ትርፍ ጊዜ የለኝም ብላ ሰላምዬ እናቷን ገልምጣት ወደ መኝታ ክፍል ሄደች። ከዛ እርግብን አገኘቻትና ኧረ እንደው ምን አይነቲቱ ወዘፍና አህያ ነው ያመጡብኝ። እኛ ወንድማችን ታሞ በጩኸት እዳችንን እያየን እሷ ለጥ ብላለች። ከዛ በመጨረሻ ተነሳችና እርግብ እንደ ማለቃቀስ ወንድሟን እያሻሸች ወንድሜ ምን አገኘህ፣ ወንድሜ ምን ሆኖብኝ ነው እያለች ስትል ሰላም እያመለካከቷ በጣም ገረማትና ይሄን ያዞንባሽን ወደዛ ሂጂ፣ ከልብሽ የምታለቅሽ አትመስሊም እንዴ? ምን አይነቷ ነገር ናት እያለች አለ። ሰላምዬ እንዴት እንደዚህ ልትይ ትችያለሽ? ወንድምነቱ ላንቺ ብቻ ነው እንዴ? ለእኔም እኮ ወንድሜ ነው ብላ አለች። ከዛ ለማንኛውም አሁን ሀናን ልጠራት ልሄድ ነው፣ ወንድሜ ከነቃ የሚፈልገውን ነገር ስጭው ብላ አለቻት። እንዴ ሰላምዬ፣ ሀና ለምንድን ነው የምትመጣው? እማዬ እኮ በሀና ደስተኛ አይደለችም አለቻት። እኔ ምን አገባኝ አንቺና ደስተኛ ሆነች አልሆነች፣ በአሁን ሰዓት የምፈልገው ወንድሜ እንዲድን ብቻና ብቻ ነው። ስለዚህ የምታስፈልገው ሀና ብቻና ብቻ ናት ብላ የመጨረሻ ውሳኔ ሰጠቻት። አረ ተይ እዚህ ቤት ከመጣች ሀናን በአንድ ነገር ቅንጭላቷን ብላ ነው የምትገላግላት፣ ተያርፈሽ ተቀመጭ እያለች አለች እርግብ። ከዛ ስሚ ሀናን ማንም ሲነካት አልፈልግም። እማዬ ያደረገችውን ነገር እኔም ዋጋዋን እሰጣታለሁ። ሀናን ብትመታት አንቺ ልትማች ነው እና ታዲያ ለምን አልማታም? እሷ ስርዓቷን ይዛ መቀመጥ አለባት። የማይሆን ነገር ማድረግ የለባትም። ምላስ የሚድነው በሀና ብቻና ብቻ ነው ብላ ሰላምዬ እርግብ ላይ ተናገረች። እርግብም ደግሞ ፍጥጥ ብላ ቀረች። ከዛ ሁላቸውም ወደ መኝታ ክፍል ሄዱና ሜላትና መስፍኔም ወደ መኝታ ክፍል ሄዱ። ምናሴ መኝታ ቤት ማን ቀረ? ሰላምዬ ብቻ ቀረች። እርግብም ወደ ሳሎን ልትተኛ ሄደች። ብቻዋን ኩርትም ብላ ምላሴን ስትጠብቀው ያደረችው ሰላምዬ ብቻና ብቻ ናት። ጠዋት በራፉን ከፍታ ሜላት ስትመጣ ሰላምዬ እዛ ኩርትም ብላ ተኝታለች። ወይኔ ልጄ ብርዱ ምኑ ምንትን ሲላት እዚህ ነው እንዲህ ያደረችው አለችና ሰላም ሰላም እያለ የቀሰቀሰቻት። ሰላምዬ ነቃችና እንዴ ማየ ነጋ እንዴ? ብዙ ተኛሁ እንዴ? እኔ እኮ ዶክተሩ ማታ ክሞት ተሄደ በኋላ ከትንሽ ሰዓታት በኋላ ይነቃል ብሎ ሲለኝ መቼ ይነቃል ብዬ ፍጥጥ ብዬ ነው ያደርኩትና እንዴትም እንቅልፍ እንደወሰደኝ አላቅም ብላለች።
እርግብ እህትሽሳ አለቻት። እኔ እህት አለኝ እንዴ? እና ከሀሴት ሌላ ማን እህት አለሽ? አይ እንኳን እሷ ያልተወለደችው አንቺ የወለድሽው ወላጅ እናቱ ትተሽው ሄደሽ የለ እንዴ ብላ ጠቅ አረገቻት። ወይኔ ጉዴ በጧቱ ነገር ጀመርሽኝ አይደል አለች። ሰላምዬ እንግዲህ ከእናቷ ጋር የሚያጣላት ነገር የእናቷ ሁኔታ ብቻና ብቻ ነው። ውድ የቻናላችን ቤተሰቦች ዛሬ ላይ ሜላት ሀንቾን ይቅርታ ስላለቻት እንዲሁም ደግሞ ሀንቾ አጋጣሚውን ተጠቅማ እዛ ቤት ስለገባች ተምቹና ሴር የሀና ትክክለኛ ፎቶዋን አምጥተው ለወይዘሮ ሜላት ስለሰጡ እጅግ በጣም ደስ ብሎናል። በቀጣይ part በጉጉት እስከምንገናኝ እንደተለመደው ቻናሉን like፣ subscribe እያደረጋችሁ አበረታቱን። ሰላም አለይኩም ወረህመቱላሂ ወበረካቱ።